ግን ስትወጪ ብቻሽን አይደለም የምትወጪው።
እና ከማን ጋር?
ባቢን ከናፈቀችው ቆንጆዬ ህፃን ልጅ ጋር። እንግባ ወደ መኝታ ቤት።
ማለት ይህን ጥያቄ አንቺን መጠየቅ የሚገባ ይሁን አይሁን እንኳን አላውቅም።
ምንድን ነው ህይወቴ? ምንድን ነው እሱ ልጠይቂኝ የፈለግሽው?
አድዬ text ኡን አንቺ ነው የላክሽው?
ህይወቴ 100% እንዳትጠራጠሪ። እኔ ትንሽ ቀን እናገኛችኋለን።
እና ዛዲያ ደሞዜ ግን ታልሄድም ብሎ ወጥሮ ያዘ። እነሱ ስላለሽ ነው አብዬ የምትተሸተሽ። እኔ ታልፈልግ በግድ ተሀገሪ መውጣት የታያንስ አንቺ እዛ ጭንቀት ስትገቢ ዝም ብዬ ማለት ቆሚ እዛው ትቆሚያለሽ።
በቃ ነገሮችን ቶሎ ጨርሰ ያልኩህን ነገር በእጄ እንድታስረክበኝ ነው።
አታስቢ፣ ጣጣ የለውም። ከፈጠነ በ5 ከዘገየ ደግሞ በ7 ወር ጊዜ ውስጥ አስረክብሻለሁ።
አይ እኔ እንደዚህ አይነት ቀልድ አልፈልግም። ባልከኝ ቀን ታስረክበኛለህ፣ ታስረክበኛለህ። ይሄ ቃልህ ነው።
አይ ካልኩ ግን ቤቴን በፖሊስ አስወርረሽ ታስቀፈድጅኛለሽ አይደል?
አንቺ እነሱ የት ሄዱ ነው?
ለሽንት ወጣ ብለው።
አንቺ ከዚህ በኋላ አርፈሽ የማትቀመጭ ከሆነ እገልሻለሁ፣ እገልሻለሁ።
ይሄ ለመገር በቂ ነው። አይ
አውቃለሁ። ከዚህ በኋላ ግን እናቴ እንድትናገራት አልፈልግም።
አይ አልናገራትም። ሙሪያ የነጊስላ
እንደዚህ ሳደርግልህ ያስለመድከኝን የቀን ሽልማቴን ፈልጌ
ቆይ ባቢ ሂድና በኋላ
አልፈልግም። አሁን ነው የምፈልገው።
ማማዬ።
እና ልጅ አንድ ነገር ሆኖ አንቺም ቆመሽ አትሄጂም። ቤተሰቦችሽም ቆመው አይሄዱ። አባትሽም እናትሽም ቆማችሁ አትሄዱ። ልጄን ተዋት፣ ልጄን ተውልኝ።
ህይወት ከትምህርት ቤት ተባረረች።
የሰው ልጅ ደክሞ ያን ሁሉ ሰዓት ለፍቶ ይህን ሁሉ ጊዜ አጥንታ ደክማ ምን እንዴት ነው አባረርኳት ስትል ትንሽ አታፍሩ? ምን ለምን ምክንያቱ?
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅሁ የትም አምጥተህ የደቀቀው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳትሄድብኝ አንተ።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈክ ከምትኖር
ሸክተፍ ሸክተፍ አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
በቃ ይቺ ልጅ ለየላት ባሰባት ማለት ነው።
ይመስለኛል።
አሁን እኮ ዶክተሩ እንዳለን ከሆነ በቃ ይቺ ልጅ የሰው ነፍስ ሁሉ ልታጠፋ ትችላለች ማለት ነው።
እንደዛ ነው።
ታዲያ እኔ በዚህ ውስጥ ምን አባቴ ነው ላደርግ የምችለው?
አንተ ምንም ማድረግ አትችልም አብይ። ማድረግ የምችለው እኔ ነኝ።
እንዳንተ በፍቅር ቀርቦ የሚያናግራት ቆንጆ መሆኗን የሚነግራት ሰው ሳይሆን የሚያስፈልገው በትክክል ፍቅር ሊይዘው የሚችል ሰው ነው እሷን ሊያናግራት የሚገባው።
እኔም ቁንጅናዋን ልነግራት ሳይሆን ፍቅር ላስጀምራት ወስኛለሁ።
እንዴት ይቻላል ይሄ?
ለምን አይሆንም?
እንዴ ማለት በፍቅር ስለማታስባት ነው። እንዲህ አይነት ነገር እኮ ለማድረግ ትንሽ ውስጥ ፍቅር ያስፈልጋል አይደለም?
ብዙ ጥንዶች አንተ እንደምትለው ተፋቅሮ አብሮ የሚኖሩ በርካቶች ናቸው። የዛኑ ያህል ደግሞ ሳይፋቀሩ አብሮ የሚኖሩም በጣም ብዙ ናቸው።
No፣ እኔ በፍቅር እንድትቀርባት አልነገርኩም። እንዲህም ላደርግ አልችልም። እኔ በጓደኝነት ቅረባትና አጫውታት፣ ጊዜ እንዳላለፍባት ንገራት ነው ያልኩ። ቆይ እስኪ እንደው አንተ ስታስበው እንዴት ነው እሷን አድነህልኝ አንተ ሙት ልልህ የምችለው?
ብትለኝስ ምን አለበት አብይ?
እንዲህ አልልህማ። ለምን እልሃለሁ?
አብይ፣ ብዙዎቹ የሚድኑት በሌሎች መስዋዕትነት ነው።
እኔ እንደዚህ አይነት መስዋዕትነት እንድትከፍልልኝ አልፈልግም። ተው።
እኔም ለአንተ ብዬ አይደለም የምከፍለው።
እና ለእሷ ነው?
አዎ ለእሷ፣ ለአቶ መኳንንት ስል፣ በተለይ ደግሞ ለህይወት ብዬ።
ቶም።
አብይ፣ ለመሆኑ እሷን አስባታል? በጣም እኮ ነው የምታሳዝነው።
አዎ፣ ግን ፍቅር በማዘን አይጀመርም።
በትክክል ይጀመራል። እስኪ አስበው አብይ፣ ትላንትና በፍቅር ሲማጸናትና ስታማርጥ እንዳልነበር ዛሬ ዞር ብሎ የሚያያት ሰው ስታጣ እና ይሄን አምኖ ለመቀበል የሚያስችል አቅም አጥታ ራሷ በፈጠረቻቸው ማለቂያ በሌላቸው ውሸቶች ተተብትባ ስትሰቃይ እና ይሄም የክፉ የስነ ልቦና ቀውስ ውስጥ ከቶ እያሰቃያት ነው። በቃ ለዚህም ስትል ነው በምትወዳቸው ሰዎች ላይ እየጨከነች ያለችው።
ቶም ቶም፣ በቃ በቃ ቶም።
አይበቃም።
ኧረ ሆድሽን እንዳያምሽ ጉዴ! እንደዚህ አይነት ቀልድ እየነገርሽ እንዴት ነው እሱም አልስቀው?
እባክሽ ከባልሽ ጋር መታረቅሽ ነው እንደዚህ ጥርስ በጥርስ ያደረግሽ እንጂ እኔ አሁን የሚያስቅ ነገር አውርቼልሽ ነው።
ቢሆንስ ምን ይገርማል ብለሽ ነው? እስኪ በእናትሽ አስቢው። ቤቴ ሰላም አግኝቶ እንደገና ደስታዬ ተመልሶ የናፈቀኝ የባሌ ጉያ ውስጥ ታቅፌ ማደሬ ያላስፈነደቀኝ ምን ሊያስፈነድቀኝ ይችላል?
እውነት ነው። ኧረ አብይ ጊዜ ይስጠው። አንቺ ግን አንድ ቀን መሳም እንደዚህ ጨለማሽን ከላይሽ ላይ ገፎ ትኩስ የፈነዳች እንቡጥ ጽጌረዳ ያስመስልሽ።
ሂጂ እዛ ነገር ማጋነንና ማደነቁንማ ትችይበታለሽ።
ሙቼ ምሬን እኮ ነው ሳሮን። ፍቅረኞቻችንና ባሎቻችን እኮ እንደ እምቡጥ ቡቃያ ካልተንከባከቡንና በፍቅር ካልያዙ ዋጋ የለውም።
ያለው ነገር ማጋነኑን ወደ አንድ ምዕራፍ ነው ያሸጋገርሽ።
እየቀለድሽ ነው?
ውይ በእናትሽ ተይኝ። ዋናው ነገር የኔ ደስታ ነው። ይኸው ከረጅም ጊዜ በኋላ ደግሞ ሳቄ ተመልሷል አይደል?
ከአቢ ጋር የታረቃችሁት የማያግባባችሁ ነገር ተወግዶ ነው ወይስ?
አይደለም፣ እንዲሁ ነው የታረቅነው።
እሱ ጥሩ ነው የታረቃችሁት። አንቺ ምክሬን ሰምተሽ ላጨቀጭቂውና ነጻነቱን ልሰጪው ተስማማሽ?
አልተስማማም። ቆይ እኔ የምለው ሁልጊዜ ለምንድን ነው ባሌን የኔ ለማድረግ የምጥረው ጥረት እንደ ጭቅጭቅና እንደ ነጻነት ማሳጣት የምትቆጥሪው?
ያንቺ እኮ ባልን ላለማጣት ከሚደረግ ጥረትም እኮ ያልፋል። ወንዶች ደግሞ እንደዚህ አይነት ነገር አይመቻቸውም።
እና ገና ለገና እሱ አይመቸውም ብዬ ባሌን እንደ ቆንጆ ጌጥ እየተዋዋስኩ መኖር አለብኝ?
አላልኩ፣ እኔ እንደሱ አላልኩ።
ብትይ የሚሰማሽ የለም እንጂ።
አብይ፣ አዲ በህይወት ላይ እንደው ደስ እያላት እየጨከነች ይሁን ሁሉ ድርጊት የምታደርግ ይመስልሃል እንዴ? አይደለም፣ አይደለም። በጣም እያዘነችና ስቅስቅ ብላ እያለቀሰች ነው የምታደርገው።
አዎ፣ ግን እያለቀሰችም ቢሆን እኮ ደስ ሊላት አይችልም እኮ አይደለም እንዴ?
እና ታዲያ የዚችን ልጅ መጠነ ሰፊ ስቃይ ለመቅረፍ ስል አንዱ ዋጋ ቢከፍል እጅግ በጣም ከመደሰትና እርካታ ከማግኘት ባለፈ ምን የሚሆን ይመስልሃል?
አላቅም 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 አላቅም።
ከማታ ጀምሮ ስልኬን ዘግቻለሁ። የአቶ መኳንንትን የስቃይ ድምፅ መስማት አልቻልኩም። እስኪ አስበው፣ ስንት ትልልቅ ህልሞች ያሏት ህይወት እንደው ያለ ኃጢአቷ በማይሆን ነገር እንደው ከዓላማዋ ተሰናክላ ስትቀር አስበዋል?
እኔም ቆሜ መሄድ የምችል አይመስለኝም። ቆይ ግን አሁን እንዴት ብለህ ልትነግራት ነው?
ቀድሜ አበባ ሰጥቼ ነግሬያታለሁ።
እና ምን አለች?
ድጋሚ አበባ ገዝቼ ቢሮዋ ድረስ ሄጄ እንደው እግሯ ስር ተንበርክኬ በፍቅር እንድጠይቃት ጠይቀችኝ።
ለምን?
ጓደኞቿ ዛሬም የሚለቀስላት ቆንጆ መሆኗ እንዲያውቁላት ነው።
ወይኔ እህቴ።
የመሰለች ልጅ እንደዚህ ወድቃ ትቅር።
አብይ፣ አሁን ጊዜ ማጥፋት የለብኝም። ቢሮዋ ሄጄ እግሯ ስር ተንበርክኬ ፍቅሬን ልነግራት ይገባል።
ቶም፣ በጣም አመሰግነው።
አንተ ደግሞ ዝም ብለህ ምስጋና አታብዛ። ማድረግ የሚገባንን ነገር ማድረግ አለብን አብይ።
ማለት እንዲህ አይነት ነገሮችን፣ ከህይወት በላይ የሆኑ ነገሮችን ሲደረግ ይከብዳልና በጣም በጣም ነው የማመሰግነው።
አንድ ያልነገርኩህ ነገር አለ። እባክህ ዛሬ ህይወትን አገኛትና ይቅርታ ጠይቃ ወደ ትምህርት ቤት እንድትመለስ አድርጋት።
እሞክራለሁ። ከባድ ቢሆንም አነጋግራታለሁ። ግን ከዛ በፊት የትምህርት ቤቱን ዳይሬክተር አግኝቼ ውሳኔው ልክ እንዳልነበር ማነጋገር እፈልጋለሁ።
እንዳሻ መንገዱን ጨርቅ ያደርግልሽ።
ብቻ አላቅም ቶም፣ እውነት አሁንም ደግሜ በጣም ላመሰግን እፈልጋለሁ።
አብይ፣ ማድረግ የሚገባንን ነገር በህይወት እስካለን ድረስ ማድረግ አለብን። አንተ አትጨነቅ እሺ። ብቻ ራስን አረጋጋ።
ወይኔ እህቴ።
ታዲያ ችግሩ ካልተቀረፈና አንቺም የአቋም ለውጥ ካላደረግሽ ተመልሳችሁ ላለመጣላታችሁ ምን ማረጋገጫ አለሽ?
ለጊዜው ምንም አይነት ዋስትና የለኝም፣ ግን ሳይውል ሳያድር የሆነ ነገር አደርጋለሁ።
ቢሆንም
በእናትሽ አሁን ዘና እንበል። እንደውም ቆይ ላሳይሽ ማታ የተነሳ ነው ፎቶዎች። እዩ በእናትሽ።
እንዴ!
ምን አይነቱ አቋራጭ ነው! ቆይ እንደውም ጥሩ ነው፣ ደህና አድርጌ ነው ማጥረገርገው።
እንደዚህ አይነት ነገርማ ከአንቺ አይጠበቅም።
እና በዚህ ሰዓት ፍቅሬን እያደፈረሰ ምን አባቱ እንድለው ትጠብቂያለሽ?
ቢሆንም ስድብ እልህ ውስጥ ይከተዋል እንጂ ፈጽሞ ሊያረጋጋው አይችልም።
ሉሌ።
አዎ፣ የሆነ የፍቅር ስሜት እንዲያድርበትም እኮ አንቺም ጥፋት ሰርተሻል።
እና ታዲያ እሱ እኮ በስህተት ነው፣ ያም የአንድ ቀን።
ቢሆንም ምንድን ነው?
ዛሬ የግድ መገናኘት አለብን ነው የሚለኝ።
ጥሩ፣ በይ ደውይና ቅጠሪው።
ምን እያልሽ ነው? ዛሬ ከባሌና ከልጄ ጋር ቀጠሮ እንዳለኝ ታውቂያለሽ። ቀጥሬ እንዳስደግፈው ካልፈለግሽ በስተቀር።
ግድ የለሽም፣ አታስደግፊው። ደውይለት።
ወይኔ መሰረት፣ ወይኔ ወይኔ መሲ፣ ወይኔ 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 ወይኔ።
ቆይ ለምን ሰው የሚልሽን ሰምተሽ አትረጋጊም?
አልረጋጋም። በጠዋት ቤቴ ድረስ መጥተው ከፎከሩብኝ በኋላ እንዴት አድርጌ ነው የምረጋጋው? ወይኔ ወይኔ።
ቆይ ይሄን ያህል ምን ቢሉሽ ነው እሱ?
ምን አላሉሽም ብለሽ አትጠይቂኝም? ምን ያላሉኝ ነገር አለ እንዴ? አንዴ በክርስቶስ አንዴ በጫማዬ ቅርጽ እያማኸኙ ስለ እኔ ብዙ ጉድ እንደሚያውቁ ነው ነግረውኝ የሄዱት።
የምን ጉድ እንዴ? እንዴ እንዴ! አንቺ አጅሪት ባልሽን ሞልጩን አስቀርተሽ ልትፈቺው እንደምታስቢ ሹክ ብላችሁ ይሆን እንዴ?
ማን ነገራት? ስለዚህ ጉዳይ እሷ ፊት አውርተን እናውቃለን እንዴ?
ኧረ አናውቅም። እኔ እስከማውቀው ድረስ አናውቅም።
እኔ በበኩሌ በጣም ስለምጨነቅ አውርቻት አላውቅም። አጅሪት አንቺ ሹክ ብለሻ ካልሆነ በስተቀር።
መሲ እንግዲህ ስነ ስርዓት ይኖርሽ እሺ። ሆ።
አረ የሰውየው ድንፋታችን ቀላል ነገር ብቻ ከማወቅ የመጣ አይደለም። ሌላ ስለ እኔ ከበድ ያለ የሚያውቁት ምስጢር ይኖራል።
ሌላ ምን?
እኔ እንጃ። ግን ይሄን ካወቁማ ልክ ናቸው። ወይኔ ጉዴ! ቢደነፉም አይፈረድባቸውም። አዎ ገደል እንደሚከቱኝ አረጋግጠዋል ማለት ነው። ወይኔ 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 ጓደኛዬ ተቃጠልኩልሽ። የት አባቴ ልግባ ጓደኛዬ ተቃጠልኩልሽ። ኡፍ! በቃ አለ ጥርጥር እሱን አውቀዋል ማለት ነው። ምነው ባለፈው ጊዜ ወንድሜ በመግደል ሙከራ ተኩሶ የታሰረ ጊዜ ወረቀቱን በገንዘብ አይደል እንዲያስጠፍቼ ያስፈታሁት?
እና የሆነስ እንደሆን
እንዲህ በቃ ይሄን ካወቁ አለቀልን። እኔም በሽተኛ ወንድሜን ተለቃቅመን ገባናት ማለት ነው።
ኧረ እባክሽ ተረጋጊ አንቺ ሴትዮ።
ውሪያ ውሪያ፣ አንተ ምንድን ነው እሱ ጋር የምታደርጉት?
አይ የትም እንዳትሄዱ ስላልከን ትንሽ ፀሐይ ሞቅ ብለን።
ቆይ ግን አንተ ለምን
አንተ አናግረው፣ ምንም ተናግረው።
ውሪያ ተረጋጋ፣ እሺ ተረጋጋ። ብትረጋጋ ይሻላል። ፈንታ ቢዘል ምናምን ክንፎ ነው የምታራግፍ። እሺ አንተ ሸይጣን የሆንክ ልጅ፣ ይሄ ምን አይነት ደነዝ ልጅ ነው? ከሰው ጋር መቀመጥ ምናምን አይቻልም አላልኩም እንዴ?
ታዲያ እኔ ምን አደረግኩኝ?
ምን አደረግኩ? ከዚህ በላይ ምን ታደርጋለህ? ቱታ ውስጥ ልትገባ ትፈልጋለህ እንዴ? ና ና ና ና። አንተ ቲጋ ቦትሮ ና ና ና ና ና፣ ሂዱ እናት ሂዱ፣ ግቡ፣ ተነሱ፣ ሂዱ፣ ተነስ። ሶፊያ ውያ ሂድ ግባ። እሺ አቦ ቶሎ በሎ፣ አይ ሂድ ግባ አንተ። ይሄ ሸይጣን የሆነ ሰውዬ ምንም አላማረኝም።
እኔ ራሱ አልወደድኩትም።
አይ አይደለም፣ ገና ነው ተነስቶ የሚሄደው።
ታዲያ ቆይ ለምን?
ይኸውልህ ታዲያ ቆይ አይደለም ደሞዜ ጆሮ ታውቃለህ? የኔ ጆሮ ትሆናለህ።
ጆሮ ትሆናለህ?
ጆሮ ትሆናለህ። ይኸው ከእነሱ ጋር ትሆኒና እኔ ትሰድባለህ፣ ታማለህ ምናምን። ከዛ እነሱ የሚሉትን ትሰማና ለእኔ ማታ ታሾካሽካለህ። ገባህ አይደለም? ከዛስ?
ከዛስ አንተ ምን ልታደርጋቸው?
እኔ ጫካ ውስጥ ጆሮአቸውን አንጠልጥዬ ለጅብ እሰጣቸዋለሁ።
ለጅብ?
ሰይድ ሙክታር ያከበረ ጅዳ፣ ያላከበረ ደግሞ ጫካ ውስጥ ለጅብ። ገባህ አይደለም? ሂድ አሁን ጆሮ ከፍተህ አንተ በደንብ ተከታተል። ሂድ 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 ሂድ። ወሬ እኔ ቆማቲ ሃይ ምን አይነት ሰውዬ ነው? ሁሉ እዚህ አይሰሙ ሃይ።
ይህ የሰው መምጫው አይታወቅም እኮ እና እቲ ገቢዎች አንቺ ያኔ ከገቢዎች ያስጠፋሁትን document ጉዳይ አውቀው ይሆን እንዴ?
ሴትዮዋ ጤና አይደለችም እንዴ?
እንዴ ምን ጤንነት ይኖረኛል? ይሄ ሁሉ ጉድ ታውቆ እንዴ ጨርቄን ጥዬ አብዳለሁ እንጂ። ወይኔ ጉዴ!
ቆይ ጭራሽ ሰውየውን እግዚአብሔርን አደረግሻቸው። ይሄ ሁሉ ነገር ሊያውቁ የሚችሉት?
ታዲያ ምን አባቴ ላድርግ ብለሽ ነው አቤትዬ? ሰውየው እኮ የብዙ ትልልቅ ሰዎችን ጫማ ስለሚሰፉ ብዙ ዓይንና ጆሮ ይኖራቸዋል ብዬ ነው።
እባክሽ ዝም ብለሽ ነው እዛ ያካበድሽው። ሰውየው ምንም የሚያውቁት ነገር የለም።
እንዲህማ እንዳትሞኙ። ያ ሁሉ መረጋጋትማ ዝም ብሎ ከየትም ሊመጣ አይችልም። የልጃቸው ትምህርት ለሳቸው ምን ማለት እንደሆን ታውቂያለሽ? ህይወት የአይናቸው ብሌን ነች ሲባል ሰምተሻል አይደለም?
አሁና።
እና ታዲያ ህይወት በእኔ ምክንያት ትምህርቷን አቋርጣ እኔን ሲያገኙኝ ምን ሊሉኝ ይችላሉ ብለሽ ታስቢያለሽ?
አካኪ ዘራፍ ከማለት የሚመለሱ አይመስለኝም። ኧረ እንዲያውም ዘለው የሚያንቁሽ ሁላ ነው የሚመስለኝ።
እኮ እኔም ያልኩት እኮ ይሄንን ነው። እንዲህ እሳቸው ግን በታላቅ የራስ መተማመን ስሜት ቀብረር ብለው ነው ያናገሩኝ።
እሺ ታዲያ?
ታዲያ ይሄ አንድ የሚያውቁት ትልቅ ምስጢር ከሌለ በስተቀር ከየት ሊመጣ ይችላል?
የፈጣሪ ያለ ወይኔ አባቴ፣ ወይኔ አቢትዬ፣ ጉዴ ፈልቶልሻል፣ አልቆልኛል። በቃ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
እባክሽን እስቲ።
ወይ ጉድ! ለሆዳም በሬ ጭድ ያዝለታል ይባል የለ። ይኸውልህ አንተም የቃተኛ ነገር ስለማይሆንልህ ህይወቴ መክሰስ ትበላዋለች ብዬ በጋገርኩበት ቀን እኮ ነው የመጣኸው። በል እስኪ እንካ እንካ እስኪ።
መቼም አንደበትሽ ነች እንጂ ትንሽ ሸንቆጥ የምታደርገው በጣም መልካም ሰው እኮ ነሽ ቴቴ።
ዝም በል ወሬኛ። ገና መች ተናገርኩና ነው የምትማረረው? ደግሞ በስንት ጊዜ መተህ ትማረራለህ?
አልተማረርኩም።
አቤት መጣው መጣው። ያው ደግሞ ገና ለገና ትናገረኛለች ብለህ ሳታናገረኝ እንዳትሄድ።
ኧረ በጣም ፈልግሻለሁ። ትልቅ ጉዳይ ነው።
ነግሬሃለሁ።
እሺ እሺ እሺ።
ተጫወቱ።
ተናገሪ እንጂ ምን ነው ዝም አልሽ?
ምን ልናገር?
ደስ ያለሽ ብትይ ጨጓራዬ ስለተቃጠለበት ጥያቄ ብትመልሽልኝ ደስ ይለኛል።
አብዬ አንተ እኮ ዝም ብለህ ነው የተናደድከው።
እንዴት ብዬ ነው ዝም ብለህ? ምን ማለት ነው ዝም ብዬ? ዝም ብዬማ አይደለም። እንኮኮ ብዬ ያሳደግኳት ልጅ ስለተነካችብኝ ነው።
ማለት ጉዳዩ እኮ ያን ያህል እኮ ከባድ አይደለም።
እንዴት ነው ከባድ ያልሆነው? ይሄማ ቀላል አይደለም። ስንት ዓመት ሙሉ አንገትሽን ደፍተሽ የተማርሽው ትምህርት እኮ ነው። አባትሽ እንደ ትልቅ ነገር የሚያየው እኮ ነው። ከዚህ ገበታ ላይ መነሳት እንደ ቀላል ነገር ታየዋለሽ?
ቆይ እሺ ብነግርህ ኖሮ ምን ታደርግ ነበር?
አላውቅም፣ ግን እንደ ዛሬው ሄጄ ትምህርት ቤት ኃላፊውን እናገረው ነበር።
ኃላፊውን አናገርካቸው እንዴ?
አናገርከው? ማናገር ብቻ እኮ አይደለም። የወሰኑት ውሳኔ ትክክል እንዳልሆነና በአጭር ጊዜ ውስጥ መፍትሄ ካላመጡ ትልቅ ቦታ እንደምንዳረስ ነግሬው አስብበታለሁ ብሎ ነው የተመለስኩት።
እሺ በቃ ይቅርታ አብዬ።
ምን ይቅርታ ልትይኝ አልፈልግም። ይቅርታ አይደለም የምፈልገው፣ እንዲህ የሆንሽበትን ምክንያት ብቻ እንድትነግሪኝ ነው።
ኧረ እኔ ምንም ምክንያት የለኝም።
ምክንያትም አለሽ። ውሸት ውሸት፣ ምክንያትም አለሽ። ምክንያት ባይኖርሽ እንዲህ አትሆኝም ነበር።
አንድ ቀን ብቻ እኮ ነው ካለብኝ የቆየሁት።
አንድ ቀን አንድ ደቂቃ ሲሆን በፊት እኮ የሆነ ነገር ሲፈጠር ሳትነግሪኝ አታድሪም ነበር። ዛሬ ግን አይደለም አንድ ቀን ይኸው ከሰው ሰማሁት አይደል? ቆይ እስኪ እንደው አዲስ ስለሰራሽው የጫማ ዲዛይን ነግረሽኛል?
ወይኔ ጉድ አልነገርኩም እንዴ?
አልነገርኩም። ጭራሽ ረስተሽዋል አይደል? ታዲያ ይሄ የጤንነት ነው ብዬ እንዳስብ ትፈልጊያለሽ?
አብዬ በቃ ይቅርታ። እሺ
እኔ ይቅርታ አይደለም የምፈልገው። ህይወት እባክሽ አታናጂኝ፣ እውነት አታናጂኝ። እኔ የሆንሽበት ምክንያት ብቻ እንድትነግሪኝ ነው። ንገሪኝ።
ከአባትሽ ጋር የተገናኘውና ይህን ያህል አመድሽን ቡና ያደረገው ነገር ምንድን ነው?
አመዴ ቡን ቢላ አይግረምሽ ጓደኛዬ፣ እኔ ሆኜ ነው የቻልኩት። አንቺ ብትሆኚ ይሄኔ ልብሽ ቀጥ ብላ በየሆስፒታሉ እንሯሯጥ ነበር።
እንዴ ይሄን ያህል?
አዎ፣ እኚህ የተረገሙ ሽማግሌ ያንን ሚስጥር ስላወቁ ነው ምሳሌውን የተጠቀሙት።
የቱ ምሳሌ?
የክርስቶስን ነው። ምሳሌውን ያለ ቦታው ደንቅረው ከእናንተ መሃል ኃጢአት ያልሰራ ይውገራት ያሉት የአባቴ ሚስጥር እንደሚያውቁ በሾርኒ ሲነግሩኝ ነው።
ከአባትሽ ቄስነት ጋር?
አቢቲ አባቴ ቄስ አይደለም።
ጮሽብኝ እኮ። ኧረ ቀስ በይ።
እና ታዲያ ምን ላድርግሽ? የማታውቂውን ነገር ስትቀላምጂ እዚህ።
የማይሆን ነገርማ አይደለም የተናገርኩት። አንቺ ራስሽ የነገርሽኝን ነገር ነው የተናገርኩት።
እኔ አባቴ ቄስ ነበረ ብዬ?
እንዴ አባቴ ቄስ ናቸው ሳይሆን ቄስ ነበሩ ብለሽ ነግረሽኛል።
በእናትሽ አቢቲ አታሳምሚኝ። በእናትሽ በቃሽ፣ አታሳምሚኝ።
በእግዚአብሔር በቃሽ። ስለዚህ ጉዳይ አላነሳብሽ። በቃ ተይው መሲ። ይኸውልሽ ስለዚህ ጉዳይ አላነሳብሽ፣ ግን ሌሊቱን ሙሉ እንቅልፍ አጥቼ ያደርኩበትን ጉዳይ ግን ላልነግርሽ ብፈልግ እንኳን የምችል አይመስለኝም መሲ።
የቱን ጉዳይ?
የቶምዬን ጉዳይ ነው። አንቺ ግን ማታ እሽታውን ሳትነግሪኝ ስልክሽን አጥፍተሽ ጥፍት ትይብኛለሽ።
ማታ ቻርጁ ጠፍቶብኝ ነው። አሁን ደግሞ እኔ የተረገሙ ሽማግሌ ላለማግኘት ስል ነቃቅዬ ጥየው ነው።
ቆይ እኔ እኮ አባቷ ይሄን ያህል ካበሳጩሽ ለምን ልጅቷን ወዲያ አታባሪያትም?
አቢቲ አትሳሳቺ። አባቷ ይሄን ሁሉ ሚስጥር እያወቁማ ልጅቷን አላባራትም። ፈልጋታለሁ።
እሺ በቃ እሺ። ቶምዬ ምን አለሽ? እኔም በፍቅሯ ጨርቄን ጥያለሁ አለሽ?
አላለኝም።
ግን እሺ አስብለሽ አሳምነሽዋል አይደል?
አላስባልኩትም።
ወይኔ ምን ማለት ነው አላሳመንኩትም ማለት? በእግዚአብሔር መስዬ እኔ ምን ያህል እየተሰቃየው እንደሆነ ነግሬሽ። ቆይ እንዴት ሳታሳምኙ ትመጫለሽ?
እና ታዲያ የማይሆን ነገር ሲጠይቀኝ ምን ላርግሽ?
ምንም የማይሆን ነገር ሊጠይቅሽ አይችልም። እንጂ ባትፈልጊ ነው እንጂ 10 ጊዜ የኔ ማር፣ የኔ ፍቅር፣ የኔ ቆንጆ እያለ የሚያቆላምጠኝ ሰው ይሄን ያህል ማሳመን ይከብዳል።
ቶም እኮ ለምዶበት ነው። ሁሉንም ሰው ነው የኔ ፍቅር እያለ የሚያወራው። እኔንም ጨምሮ የኔ ፍቅር ሳይል ያወራል እሱ።
የኔ ቶም ፈጽሞ አያደርገው።
አቢቲ ሙች ያደርገው።
ኧረ እኔ ለምን ልሙት? አሁን ለምሳሌ አንቺን አንድ ጊዜም እንደዚህ ብሎ ሲጠራሽ ሰምቼም አላውቅም።
ይኸውልሽ አቢቲ
ደግሞ ቢጠራ እንኳን እናንተንና እኔን የሚጠራበት ያነጋገር ለዛ ለየት ያለ እንደሚሆን እርግጠኛ ነኝ።
ማለት
ይኸውልሽ ሌሎችን አንቺንም ጨምሮ ለሞራላችሁ እንዳይከፋችሁ ብሎ ሊጠራችሁ ይችል ይሆናል። እኔን ግን በፍቅር አጣፍጦ የኔ ማር የኔ ፍቅር እያለ ነው የሚጠራው።
ቆይ ቆይ ቆይ፣ ማን ነው?
ተመስገን። አየሽ አይደል? ትልቅ ሰው መቼም ትልቅ ነው። አንቺ ችላ ብትይ እሱ ግን አበባ ይዞልኝ መጣ። አምጪ መስታወት፣ መስታወት ስጪ። የኔ ጌታ የኔ ጌታ በላለልኝ ይምጣ። ደህና መጣልኝ የኔ ጌታ። እንዴት ነህ? እንዴ
አቤት፣ ማን የፈለገ?
አምጣው እንጂ የኔ ጌታ። እንዴ እዚህ ድረስ ከመጣ በኋላ የምን ማመንታት ነው እሱ?
አድዬ አንዴ ቆይ።
ምን
የሆነ ችግር አለመግባባት፣ የሆነ ችግር ሳይኖር አይቀርም።
እባክሽ ምንም የሚፈጠር ችግር የለም። የኔ ጌታ የእናንተን አይን ፈርቶ እኮ ነው። እስኪ ተመልከቺ፣ አይናችሁ እንኳን ሰው ብረት ያቀልጣል። እስቲ ወደ ውስጥ ገባ ገባ በሉ። እናንተን እኮ ነው። ወይኔ አዲ አንዴ ወደ ውስጥ ገባት ይልኝ።
የት ነው የምገባው? ስልክ ተደውሎ አበባ የያዘ ሰው ይፈልግሻል ተብዬ እኮ ነው የወጣሁት።
ምን
አበባ የያዘ ሰው? እንደሱማ ሊሆን አይችልም። ልጆቹ ተሳስተው አሳስተውሽ።
ግድ የለሽም፣ እኔ አልተሳሳትኩም። አንቺ ሳትሳሳች አልቀረሽም አቤት።
ወይ ጣጣ! ምን አለበት አሁን እሺ ብለሽ ብትሄጂ ምን ችግር አለው?
Okay።
እንዴ ቶምዬ፣
አዲ የትም እንዳትሄጂ።
እንዴ ቶም፣ ጓደኝነታችንን ታውቅ ነበር ማለት ነው?
አቢቲ፣ ለአንቺ ሳይሆን አበባ ነው ያመጣሁት ለአዲ።
ምን እየቀለድክ ነው?
ይኸውልሽ አቢቲ፣
አንቺን አልጠራሁሽም፣ እሱን ነው እያናገርኩ ያለሁት። አዎ፣ ለእሷ ቀይ አበባ ልትሰጥ የምችልበት ምንም ምክንያት የለህም።
ምክንያቱን ራሱ ባለቤቱ ቢናገር አይሻል?
ይቅርታ አቢቲ፣ እዚህ መኖርሽን አላወቅኩም።
ኧረ መሲ አንድ ነገር አድርጊ እንጂ ዝም ብለሽ ቆመሽ ታኛለሽ እንዴ?
ምን ላድርግ? ግራ ግብት አለብኝ እኮ። ምን አይነት ጣጣ ውስጥ ነው የገባሁት?
ሰውየው አንዳች የሆነ ነገር አለው።
አድዬ፣ ለተፈጠረው ነገር በጣም ይቅርታ ጠይቅሻለሁ።
በፍጹም አታደርገው። አይኔ እያየ
አንድ ነገር ልንገርሽ፣ አንቺ አንድ እንቅፋት ሲመታሽ እኔ ሺህ ጊዜ ልታመም፣ ህይወቴን መስጠት ካለብኝ እንኳን አሳልፌ እንድሰጥሽ ቃል ገብቻለሁ። እኔ
የምን ቃል?
ሰንፌም ይሁን ተዘናግቼ ብትሆን እንኳን ህይወቴን ልሰጥበት የምችልበት ቃል።
አብዬ፣ ኧረ በእግዚአብሔር ምንድን ነው የምታወራው?
አዎ፣ ታቦት ፊት ተንበርክኬ ለራሴም ለእግዜርም ትልቅ ጽኑ ቃል ገብቻለሁ። አሁን ማወቅ የምፈልገው ከእኔ መለየት የፈለግሽበትን ምክንያት ብቻ ማወቅ ነው። ንገሪኝ።
እሺ ምክንያቴ ልንገርህ?
አዎ።
ምክንያቴ ሳሮን ነች።
ሳሮን ምን?
በቃ ከአንተ ጋር ስሆንና ስጫወት ምን ስል ስለምጠረጠረኝና
ይሄንማ በአደባባይ ተነጋግራችሁ ይቅርታ ጠይቀሽ የለ እንዴ ሰው ፊት? ከዛ በኋላ ቆሟል አይደል እንዴ? ቆሟል እንዴ? እንዴት ነው ያልቆመው?
ሳሮን ይቅርታ የጠየቀችኝ አንተ ትክክለኛ ወንድሜ መስላት ነው።
እና ታዲያ?
እኔ ግን በቃ በመካከላችን የስጋ ዝምድና እንደሌለ አረጋግጫለሁ።
መቼም በጣም ይቅርታ አድርግልን።
ምንም አይደለም፣ አትጨነቂ።
እንዴት ነው ምንም አይደለም ማለት? ይሄማ ከጉድም ጉድ ነው እንጂ እንደ ቀላል ነገር ችግር የለውም ትላለህ እንዴ?
ወይ ለምን አታውልቀውም? በፎም አላደርቅልህም።
ኧረ በእናትሽ ደህና ነው።
እውነቷን ነው። አውልቀውና በፎም እናድርቅልን። ተነሺ።
ግድ የለም እሺ፣ ሁሉም ነገር ሰላም ነሽ። ስለ ሁሉም ነገር በጣም አመሰግናለሁ።
ግን መሲ በደህናዋ ነው?
ምን ሆነች
እንዴ? አላየሻትም? በስመ አብ እንዴት አደረገ! እንደ ጠገበ ፈረስ እኮ ነው ላያችን ላይ ደግሞ እዚህ ጋር የወደቀ።
ኧረ ተይ አዲ፣ በእናትሽ ተይ። በቃ አሁን እርሟን ተሳሳተችና ነገሩን እዛ ደረስሽው አይደለ?
ግን አሁን የት ነው ያለችው?
የት ትሄዳለች ብለህ ነው? እዛው ነቻ። ባዶ ክፍል ዘጋንባት እኮ።
ባዶ ቤት መሲ ብቻዋን ለምን ቤተሰቦቿ ጋር ደውለን መጥተው ነገ ጸበል እንዲወስዷት ለምን አናደርግም?
እንዴት ነው ነገር እንደዚህ የምታጋጊው? በእናትሽ
ድሮም እኔ ነገር ይገንብኛል። ቢቀርብኝ ስለ ራሷ ብዬ አስቤ ነው። ደግሞ እዚህ ከምቀመጥ ስራ ይሆን ስራ
እንዴ አዲ፣ እንዴ ልትገቢ ነው እንዴ?
አዎ፣ እዚህ ሆኜ ነገር ከማበለሻሽ ወደ ስራ ብገባ ነው የሚሻለው።
No, no, no፣ በፍጹም አይሻልም። የመጣሁበትን ሳላሳካማ ፈጽሞ ጥለሽኝ አትሄጂም።
ቶም፣ ይሄ ነገር ግን
መሲ፣ አዲዬ፣ እንዳሰብኩት ባይሳካልኝም ፍቅሬን በይፋ ሳልነግርሽ መመለስ አልችልም።
ፍቅር?
አዎ፣ ብዙ ራሴን ለመቆጣጠር ሞክሬ ነበር፣ ግን አልቻልኩም። ስለዚህ ፍቅርሽ ቢያስጨንቀኝ አበባ ይዤ በይፋ የውስጤን ልነግርሽ መጣሁኝ።
አዝናለሁ ቶም፣ እኔ እጮኛ አለኝ።
No አዲ፣ no፣ በፍጹም ከዚህ በኋላማ በፍጹም አሳፍረሽ አትመልሽኝም።
እና አንተ እንዳታፍር ሲባል ቬሎና diamond ይዞ የሚመጣውን እጮኛዬን ልካደው?
አዲ፣ እንዴ ምን እያልሽኝ ነው?
ቶም፣ እዚህ ጋር ቆሜ በትህትና የማናግርም የተፈጠረው ነገር ስላሳዘነኝ ነው እንጂ በዚህ ጉዳይ ምንም ማውራት አልፈልግም።
አዲ ቆይ ማለት
እንዴ ይሄንን ስህተት የሰራው ራስህ ነህ። በተደጋጋሚ አፈቀርኩሽ ወደድኩሽ እያልክ ስትነዘነዘኝ እንደማይሆን ተው ብዬ ነግሬሃለሁ አይደለ?
ከምርሽ ነው አዲ?
አዎ ከምሬ ነው።
ቆይ እኔ እኮ ቶም ነኝ፣ አውቀሽኛል።
ማንም ልትሆን ትችላለህ። ከዚህ በኋላ አበባም ቢያመጣ እንዳትቀበሉ፣ ስልክም እንዳትደውሉልን አልፈልግም።
አዲ እንዴ!
እንዴት ዋልክ ዶክተር?
ምን አቶ በሉ ምን ፈልገው መጡ?
ደህና አይደለህም መሰለኝ ዶክተር።
ደህና አይደለሁም። ደስ ይበሉት። ትላንት አገር ምድሩ የሚያከብረኝ ታላቅ ሰው ነበርኩ። ይኸው አሁን ውሃ እንዳጣ መሬት የተገጣጠመ ወራዳ ሰካራም ሆኛለሁ።
በእውነቱ በደረሰው ነገር በጣም አዝኛለሁ።
እርሶ በጭራሽ አያዝኑም። እርሶና እዛች መናጢ ልጆት ልብ ውስጥ
ተው ተው ዶክተር፣ ድንበር አትለፍ፣ ግድ የለም።
ድንበር ሳልፍ ማየት የማይፈልጉ ከሆነ ይውጡልኝ። የመጡት የልጆት ዱላ ምን ያህል እንዳሳመመኝ ለማወቅ ከሆነ ይኸው ከሚያስቡት በላይ።
ኧረ እኔ ለእሱ ብዬ አይደለም የመጣሁት ዶክተር።
ታዲያ ለምን መጡ? በመባረሯ ተበሳጭተው ባለፈው ቢሮ ውስጥ እንደፎከሩት ሊበቀሉኝ ከሆነ ይኸው ይበቀሉኝ።
ኧረ እኔ ለበቀልም አይደለም የመጣሁት ዶክተር። እኔ እንደው በስነ ስርዓት ላናግርህ ብዬ ነው።
ምን ቢሮዬ ድረስ መጥቶ ካዋረደኝ ባለጌ ሰው ጋር
እንግዲህ ከአንደበትህ ብትጠበቅ ይሻላል።
አልቆጠብም።
ዛሬ እንደው ፈጣሪ አንድ ነገር አድርገኝ።
ፈጣሪማ እርሶንና ያቺ ቆሻሻ
የለም እሺ፣ ግድ የለም ሁሉም ነገር ይቅር። የእኔ ወንድም ሌላ ጊዜ መጥቼ ብንነጋገር ይሻላል።
የወለዷት ከሸርሙጣ ባይሆን ኖሮ ለዚህ አይበቁም ነበር። እሷም እንደ እናቷ ነውረኛ ስለሆነች ነው እኔ እንደዚህ አይነት ነገር ያደረገችው። Hello ዶክተር፣ የቶም ስልክ አልሰራ ስላለኝ ነው። እሱ አካባቢ በአቅራቢያ ከተገኘ ዶክተር እባክዎ። ቻው ቻው። አሁን ለእሱ የሚሆን ጊዜ የለኝ።